እዚህ አካባቢ ኖት እና ዛሬ ነው እንደዚህ ሆነ።
ያንተ ስራ ያንተ ስራ ያንተ ስራ ለዓለም ይወራ፣ ያንተ ስራ ያንተ ስራ ያንተ ስራ ለዓለም ይወራ።
እዚህ አካባቢ ኖት እና ዛሬ ነው እንደዚህ ሆነ።
በዮሐንስ ወንጌል በምዕራፍ 5 መጻጉዕ ተብሎ ተኝቶ ባራት ዘመን ያስቆጠረ 38 ተነሳ ተባለ አገኘ ምሕረት። ያንተ ስራ ያንተ ስራ ያንተ ስራ ለዓለም ይወራ።
ስለ የኔታ ነቢየ ልዑል ከልጅነታቸው ጀምሮ መርዛ ቅዱስ ላሊበላ አካባቢ ብልባላ ጊዮርጊስ አካባቢ ነው ተወልዶ ያደጉ ነው የሚባል ዝናቸውን ስንሰማ በ1924 አካባቢ ነው የተወለዱት። በልጅነታቸው ወላጆቻቸውን በጣሊያን በፋሽስት ጣሊያን ወረራ በዛ በተደረገው ጭፍጨፋ ያጡ ናቸው ነው የሚሉት። ከዚያ በኋላም አንድ ጸጋ እግዚአብሔር ያደረባቸው አቡነ ዮሴፍ ገዳም ካልተሳሳትኩኝ እዛ አካባቢ በጸጋ መንፈስ ቅዱስ የተከለሉ ደግ እናት ነው ያሳደጓቸው ይባላል።
ብልብላ ጊዮርጊስ ማለት ላስታ ማለት ነው።
አዎ፣ ከቅዱስ ላሊበላ ወደ ይምርሃነ ስንሄድ መንገድ ላይ ተሳልመ ነው የምንሄደው ስፍራ እና የዚያ አካባቢ እና ከልጅነታቸው ጀምሮ ትንቢት የተነገረላቸው ብዙ ብዙ ደጋግ እንደሚወልዱ የእሳቸው ቅድስና ብቻ ሳይሆን እንደዛ አይነት ያላቸው እና በምክር በትምህርት በትህትና በፍቅር በተጋድሎ በተለይ የሚገርመው ነገር ስጠይቅ አንድ የእሳቸው ቅርብ የሆነች ትልቅ ሰው ምን አለችኝ፣ 3 ወራቸው ነው ከእህል ከተከለከሉ እና ምናልባት ዝርዝሩን መንፈስ ቅዱስ ነው የሚያውቀው፣ ግን አበው መሄጃቸው እንዲፈጥንላቸው ከአቅም በላይ ሲሆን ማየት መስማቱ ከአቅማቸው በላይ ሲሆንባቸው እንደዚህ ያደርጋሉ። በፍጹም አንድም ገድል ነው፣ ሁለትም ደግሞ እግረ መንገዱን እግዚአብሔርን ውሰደኝ ባክህን ከዚህ በላይ ስቃይን አታብዛው። ስቃያቸው ገድላቸው፣ ህመማቸው፣ በሽታቸው አይደለም ዋናው ስቃይ። ዋናው ስቃይ ማለት ሀገር ላይና ቤተክርስቲያን እየሆነ ያለው ነገር ነው። ከአቅማቸው በላይ የሆነባቸው እና ተጠራርቶ የመሄድ ያክል እነዚህ አሁን የጠራናቸው አራቱ ተጠራርተው ተፈጽመዋል፣ ሄደዋል ሁሉም። እና ያ ተአምር ውሃው ላይ ሲገለጥ ነው ሰው ትኩረት የሰጠው በእውነቱ እንጂ የሚያውቋቸው ሰዎች ነው ትኩረት ሰጥተውት የነበረ። ኋላ ግን ውሃው ወደ ደምነት ተለውጦ ሲታይ እግዚአብሔር በገሃድ ነገሩን ሲገልጠው ያን ጊዜ ነው ሰው እንደምታዩት ምስሉ ላይ እጅግ እጅግ እንትን ያለ። በነገራቸው ላይ የኔታ ነቢየ ልዑል ልክ እንደ የኔታ ጥበቡ መምህር ናቸው። ከ50 ዓመት በላይ ቅኔ በቅኔ መምህርነት የሚታወቁ ናቸው። በመምህርነታቸውም የተመሰከረላቸው ናቸው። ያው የገድልን ነገር ምን ምን እንናገረዋለን? እውነት ለመናገር የእነዚህ አባቶች ገድል ተጽፎ ቢቀመጥ እንደ ድሮ ቅዱሳን ገድል የሚረዳው ምንድን ነው? የድሮ ቅዱሳንን ገድል ስንተርክ ድሮ የቀረ ዛሬ የማይቻል፣ እኔ አሁን ከብዙ ክርስቲያኖች ጋር ማልስማማው ክርስትና እውቀቱ ማለት አሁን በጣም ትልቁ በሽታ ክርስትና ከቅድስና ወደ እውቀትነት አውርደነዋል። ሰባኪውም ሌላውም ማንንም መተቸት ፈልጌ አይደለም፣ ግን እኔን ጨምሮ ሁላችንም እውቀት ክርስትና እውቀት አይደለም፣ ቅድስና ነው፣ ህይወት ነው። እና መድረክ ላይ ያለንም ብንሆን ታች ያለንም ቢሆን ይቻላል። በግልጽ ልንገራችሁ፣ እንደ አባ ጊዮርጊስ እንደ ቅዱስ ያሬድ ሊቃውንት መሆን ይቻላል። እንደ አቡነ ተክለ ሃይማኖት መሆን ይቻላል። እንደ ቅዱስ ክርስቶስ ሰምራ መሆን ይቻላል። እንደ አባ እንጦንስ፣ እንደ አባ እንደሚቻል ደግሞ ከነዚህ አባቶች አይተናል። ይቻላል። እንጦንስን፣ መቃርስን፣ አቡነ ተክለ ሃይማኖትን፣ አቡነ ሀብተ ማርያምን፣ ቅዱስ ያሬድን፣ አባ ጊዮርጊስን መስለው ዘመኑ ክፉ ሆነና እኛ ጅሎቹ በዛንና አጭበርባሪው በዛና ክብራቸው እንደተሸፋፈነ ግን አለፉ። ለምን? የቅዱሳን ስራቸው ነው። ቅዱሳን በሕይወተ ሥጋ እያሉ ጥቂት ሰው ነው የሚያውቃቸው። እና በእውነቱ እግዚአብሔር እነዚህ አባቶቻችን በዚህ ዘመን የገለጠልን ተጋድሎ ቅድስና ዛሬም እንደሚቻል ሊያሳየን ነው። በየበረሃው ብዙ ቅዱሳን አሉ እኮ፣ ብዙ አሉ። ግን የሚታወቁ በመምህርነት ያሉትን እንደዚህ አድርጎ የገለጠልን ለዚያ ነውና በእውነቱ አባታችን የኔታ ነቢየ ልዑል የስማዳው እንግዲህ በአባ ሙሴ ጸሊም በዓል ሰኔ 24 ቀን ይችን ዓለም እግዚአብሔር ጠርቷቸው ተሰናብተው ሄደዋል። በሰማይ ባሉበት አራቱም አበው እንደሚያማልዱ እንደሚጸልዩልን እናምናለን ብቻ ሳይሆን።